አንደኛው ክህሎት ነው የምትወስደው። አንዱ ትልቁ ነገር ክህሎት ነው። በዚህ በ6 ሳምንት ስልጠናችን ግማሾቻችን እዚህ እንቆያለን። በዚህ የ6 ሳምንት ስልጠና የወሰድነው ክህሎት በጣም ከፍተኛ ነው። ስለዚህ ይህን ክህሎት ይዘን ወደ ሀገራችን እንገባለን። በያለንበት ዘርፍ እንጠቀምበታለን። ከዛ በተጨማሪ ግን እኛ እድሉን አግኝተናል። እድሉን ያላገኙ ወጣቶች እጅግ ብዙ አሉ። ከኛ ሊሻሉም የሚችሉ በጣም ብዙ ወጣቶች አሉ። ስለዚህ ለነዛ ወጣቶች፣ ወጣቶችም ላልሆኑ ሰዎች ክህሎቱን ለማስተላለፍ ጥረት እናደርጋለን። ስለዚህ ይህ አንዱ መንገድ ነው። ሁለተኛው እንግዲህ አሁን ዓለም አቀፋዊነትና አህጉራዊነት ትልቅ ሚና ይጫወታሉ በልማት ስራ ውስጥ። ስለዚህ እንደዚህ አይነት መድረክ ለዓለም አቀፋዊ ዓለም አቀፋዊ ለመሆን ይረዳል። ከሰዎች ጋር ለመገናኘት፣ በአፍሪካ ውስጥ ከሚሰሩ ሰዎች ጋር፣ በዓለም ደረጃ ከሚሰሩ እጅግ ብዙ ሺህ ሰዎች ጋር ነው የምንገናኘው። እጅግ ብዙ ሺህ ሰዎች ካርዶችን ነው የሰበሰብነው፣ የቢዝነስ ካርዶችን ነው የሰበሰብነው። እነዚህን ካርዶች ከተጠቀምን፣ ጥምረቱን ከተጠቀምን ከዓለም አቀፋዊ መረጃ ውጭ አንሆንም፣ ከአፍሪካዊ መረጃ ውጭ አንሆንም። ይህን መረጃ በአግባቡ ከተጠቀምን ለምንሰራው ስራ እጅግ ከፍተኛ አስተዋጽኦ ይኖረዋል ብዬ አስባለሁ። ሶስተኛው አገልግሎት ደግሞ ይሄ ጥምረት አለው ራሱ። ይሄ ጥምረት ስራዎቻችንን ለመፈጸም እንዲሁም እኛን የሚመስሉ ወጣቶች ስራዎቻቸውን ለመፈጸም የሚረዷቸው የያሊ ተሳታፊዎችም ያሊ ውስጥ ያልተሳተፉም ሌሎች በያሊ initiative ፈቃደኛ የሆኑ ሰዎች ወደ ጥምረቱ መጥተው ተጠቃሚ የሚያደርጓቸው የተለያዩ ግብዓቶች አሉ።
የያሊ ተሳታፊዎች ጥምረት
የፋይናንስም ፋይናንስ ነክ ያልሆኑ የገንዘብ ድጋፍም ከገንዘብ ድጋፍ ውጭ የሚሆኑ እጅግ ብዙ ጥቅሞች አሉ ከጥምረቱ የሚገኙ። ይህም ሌላ የሚረዳ ነገር ነው ብዬ አስባለሁ። በሚቀጥለው ዓመት ምናልባት አንደኛው በጣም በ personally ልሰራ የምፈልገው ነገር ቢያንስ 200 ሰው mentor ማድረግ እፈልጋለሁ። ይሄ እዚህ ፕሮግራም ላይ እንዲሳተፉ በቀላሉ ፎርማቸውን በማየት፣ ቋንቋቸውን edit በማድረግ ተቀባይነት ሊኖረው በሚገባ መልክ አዘጋጃቸዋለሁ ብዬ አስባለሁ። ይሄ መጀመሪያ ነው።
እንዲወዳደሩ ለማድረግ
12 ሰው ከ91 ሚሊዮን ሰው 12 ሰው ማሳተፍ ነውር ነው።
በጣም ትንሽ።
ኬንያ 43 ሚሊዮን ሰዎች ናቸው። 40 ሰዎች ናቸው በዚህ ፕሮግራም ላይ እየተሳተፉ ያሉት። ስለዚህ ያንን ተወዳዳሪነት እጅግ መጨመር ያለብን ይመስለኛል። እንግዲህ ከዚህ አንጻር ነው ጥቅሙን የማየው።